በቃ ችግሬንም የሆነ ነገሬን አንተ እንድታውቅብኝ አልፈልግም። እና ምጥ እየተያዝኩኝ ለእሷ ላለመናገር ከቤት ውስጥ ብቻዬን ሳምጥ በቃ ልጁ ተወለደ ማለት ነው። ከዛ እንደዚህ ወደኋላ ዞር ስል የተንጠለጠለ ሱፍራ አለ። ላጣርቄ ወረድኩትና በሱፍራ ራሴ ላይ አሰርኩት ማለት ነው። በድንጋጤ እሷ ልጇን ልትልክ ነበረ እና እየተንቀጠቀጠች ቆመች። የምትሆነውንም አታውቀውም ነበረ። ያው ብቻዬን ወልጄ ልጅ አትቤ ራሴ ተነስቼ ብቻ እንደዛ።
ከዛ በኋላ ያለውን ታሪኮችን መስማት ፈልጋለሁ። ከባባድ ያለፉ ታሪኮችን ወደዚህ ወደ ታም ብትይ።
ብዙም አረብ ቤት አልሰራውም። አይሆንልኝም የአረብ ቤት ስራ እና አይሆንልኝም። በቃ ወር ራሱ ከሰራው ጭንቀት ይዘኛል እና እንዳም እንዲም እያልኩኝ ዋነኛው ተፍቲሽ አሁን ደግሞ የዛሬ 3 አመት የለም አራተኛ አመት ላይ ኃይለኛ ተፍቲሽ መጣ። ተፍቲሽ ሁሉም ሰው ብትንትን ወጣ።
በጣም።
በዛ ላይ እኛም ቤታችን ተሰበረ። በነገራችን ላይ አንድ ብር የለኝም እኔ 10 አመት ስኖር ወላሂ ላታምን ትችላለህ። ቤተሰብ ያያል፣ ጓደኞች ያያሉ። ለእናት ለአባቴ የቡና መጠጫ ልኬ አላውቅም። ማለት እንዴት ነው ራሴን ራሱ ለመቻል ይከብደኛል። በዛን ሰዓት ላይ እንደዚሁ የባሌንም ወንድም አምጥቼ የተወሰነ ብር ነበረብኝ። ባሌን በባህር እያዛል ይመጣል። ለሱም የተወሰነ እዳ በዳ ነበርኩ ማለት ነው። የባሌን part ትተህ እንደ ጓደኛ የምታርፍበት ትንፍስ የምትልበት ሰው ነው። ነፃ ሰው ነው። በቃ አሞኝ ተኝቼ እናቴ ራሱ ምን ትላለች? ኧረ ደውል በሉ ትላለች። እሱ ሲደውል ፍርፍር ብዬ ነው የምስቀው። ማለት በቃ ለእኔ እኔን ለማሳቅ እኔን ለማዝናናት ነው። ደግ ሰው እና የ10 አመት ድቅድቅ ያለውን ጨለማ እንደ መብራት ነው ያበራልኝ። በዚሁ አጋጣሚ በጣም ሁሌ ይኖርልኝ። ኢንሻላህ በቅርቡ ደግሞ አንድ ላይ እንደምንሆን በአንተ ጋር እንደምንቀርብ አልጠራጠርም። ለምን ነው የማታሳየው? የሰው ባል ሰርቀሽ ነው እና የሚል comment አይቻለሁ። እኔ አላሳይም ሳይሆን ሁሉም ወቅት አለው አይደል?
በነገራችን ላይ
ጊዜ ያለው።
ብዙ ትዳሮች፣ አደባባይ የወጡ ትዳሮች በሙሉ በረካ የላቸውም፣ ይበተናሉ። ብዙዎቹን እንደ ምሳሌ ማንሳት እንችላለን። አዲስ አበባ ላይ መነጋገሪያ የሆኑ አርቲስቶች ለሰርግ
ሰላም ሰላም፣ እንዴት ናችሁ ቤተሰብ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት ፈጣሪ ይጠብቃችሁ። ለዚህ ቻናል አዲስ የሆናችሁ like እና subscribe፣ share ማድረጋችሁን እንዳይረሳ። ዛሬ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ዛሬ የመጣሁበት አዲስ ቪዲዮ ምን መሰላችሁ? በአዲስ ቪዲዮ የመጣሁበት ምክንያት ሸዋዬ እንግዲህ በአህመድ ወሎ ዩቲዩብ ቀርባለች ማለት ነው። እውነት ለመናገር ታሪኳን ስሰማ እንዴት እንደአዘንኩኝ ማለት ነው። በጣም ነው ያዘንኩት። በጣም ነው ያሳዘነችኝ የኔ ውድ። አልሐምዱሊላ የሰው ልጅ ክፉንም ደጉንም ወጥቶ ያሰበው ሲሳካ ደስ ይላል። አልሐምዱሊላ ልጅሽም ዳነችልሽ። እውነት ለመናገር እኔ የልጅሽ በጣም ነበረ ልጅሽ የምታሳዝነኝ እና በጣም ነበረ እያዘንኩ የነበረው። ልጅሽ ስለዳነልሽ በጣም ደስ ብሎኛል። አንደኛ ደረጃ ማለት ነው። ልጅ የአካል ቁራጭ ልጅ ማለት የአካልሽ ቁራጭ ማለት ነው እና ልጅሽ ስለዳነልሽ በጣም ደስ ብሎኛል። እውነት ለመናገር የኔ ውድ በስደት ዓለም ስንኖር ብዙዎችንም ብዙ ነገሮችን እናሳልፋለን። ናፍቆትን እንደዚህ ደግሞ ቤተሰቦቻችንን ብዙ እንትን የሚሉ አሉ እና ከዛ መሀል አንዲቱ ታሪክ ተገኝተሻል ማለት ነው። እውነት ለመናገር በጣም ነው ያለቀስኩት። እኔ እንደዛ ስከታተል እና ስል ከአህመድ ላይ ዩቱብ ላይ ከተለቀሽ ሳይሽ እንዴት እንዳዘንኩኝ። የሰው ልጅ ማለት ነው እንደዚህ አምሮ ሸብርቆ ለባብሶ ሲወጣ ደህና ይመስላል። ውስጡ ግን ብዙ የተጎዳ ሰዎች ብዙ የተጎዳ ነገሮች አሉት ማለት ነው። እና ታሪኳን ስትናገር እኔ እውነት ለመናገር በጣም ነው ሆዴ ሰፍሰፍሰፍ ያለው እና የሰው ልጅ ለሰው ልጅ በጎ ነዋሪ፣ ደስተኛ ሆኖ ነዋሪ አለ አይደለም፣ በቃ ተመችቶት ነዋሪ የሆነ ነው የሚመስለው። እና እውነት ለመናገር በጣም ነው እያሳዘነችኝ ማለት ነው። ታሪኳን ስሰማት በጣም ነው በጣም በጣም ነው ያዘንኩት፣ ያሳዘነችኝ ማለት ነው። የኔ ውድ አይዞሽ፣ ለበጎ ነው።
ዱንያ እንደዚህ ሆኖ ዱንያ ለፈተና ነው ማለት ነው፣ ለፈተና ነው እና አይዞሽ አይዞሽ ብያለሁኝ። እውነት ለመናገር በጣም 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 ነው እያዘንኩት ማለት ነው። እንዴት ነው ካሜራ ማዞረው? እንደዚህ መሰለኝ እና በጣም ነው የምወድሽ። የሰው ልጅ እንዳማረበት ውስጡ ሰላም ላያገኝ ይችላል። አእምሮ ውስጡ ሰላም ላያገኝ ይችላል። እና ባለቤትሽም ጋራ በሰላም ተገናኝተሽ የምትደሰች በቃ ባልሽ ጋር ሆነሽ የምናይሽ አላህ ያድርገን ማለት ነው። በደስታ ማለት ነው። እወድሻለሁኝ። ብዙ ገጠመኝን አውርተሻል ማለት ነው። በጣም እውነት ለመናገር ወዲ ልብ ይነካል ማለት ነው። እና በተለይ ከመርዙ ላይ በደንብ አላዳመጥኩም ደንግጬ ማለት ነው። መርዝ እንትን ብዬ ምናምን ካልሽበት ላይ በደንብ አላዳመጥኩም ደንግጬ ማለት ነው። ኧረ እንዴት ብዬ ማለት ነው። እውነት ለመናገር ከባድ ነው። ሁሉንም ነገር ሊያሰኝሽ ይችላል የኔ ውድ ማለት ነው። አይዞሽ ሸዋዬን እንግዲህ YouTuber ናት፣ TikToker ም ናት። አበረታቷት። ልብስም ትሸጣለች። ልብስ የምትፈልጉ ልጆች ጥለቧት፣ የፈለጋችሁትን አይነት ነገር ታስረክባለች ማለት ነው። ሸዋዬ ቆንጆ ልጅ ናት። ተቸገረንም እንዲሁ በቲክቶክም ሆነ በምንም በመንገድ ላይም እንደዚህ ወርቀው ሲያገኙ እሷ እውነት ለመናገር ማንኛውንም ሰው አታልፍም። ምስኪን ልጅ ናት። ቆንጆዬ ልጅ ናት። እንደ መልኳ ጸባዋ፣ ሁሏም ነገሯ ውስጧም ያማረ ነው ማለት ነው። ሳላደንቅሽ አላልኩም በዚህ አጋጣሚ ማለት ነው። እወድሻለሁ። አይ ካሜራማን፣ አይ ካሜራማን። እና ውዶችዬ እንግዲህ ትንሽ ማብራሪያ የሰጠው ይመስለኛል ስለ ሸዋዬ። እውነት ለመናገር ሸዋዬ እንወድሻለን ማለት ነው። የኔ ቆንጆ እንዴት ነው? አረንጓዴ ለብሶ ይደንሳል አሳ።